يا نفس إن لم تظفري لا تجزعي.
ሰላሙ አለይኩም። ባለፈው የረሱል ሰለም እና የኸዲጃን ታሪክ ጀመረን ግማሽ ላይ አቁመናል እና ካቆምንበት እንቀጥላለን። ያቆምነው ምንድን ነው? ረሱል ሰለም የኸዲጃን ቅፍለት መርተው ሂደው ንግዳቸውን በከፍተኛ ትርፍ ተመልሰው ኸዲጃ እሳቸውን ለትዳር መጠየቅ እንደፈራችና ጓደኛዋ ነፊሳ እኔ እጠይቅልሻለሁ እንዳለቻት ነበር ያቆምነው አይደለ? ከዛ ከዚህ ላይ እንቀጥላለን። ወይስ ነፊሳ ለጓደኛዋ ኸዲጃ ችግር የለውም እኔ እጠይቅልሻለሁ I got you ብላት ወደ ረሱል ሰለም፣ ያኔ ነብይ አልነበሩም ገና ወጣት ናቸው። ወደ እሳቸው ትሄድና ወሬ ትጀምራለች ማለት ነው። እና ወሬ ትጀምርና በወሬ በወሬ ግን ምን ታነሳለች? የጠየቀችበት አጠያየቅ ነው፣ ለየት ያለ አጠያየቅ ነው። ምን ብላ ነው የጠየቀችው? ከማግባት ምን ከለከለ የሚል ጥያቄ ጠየቀች ማለት ነው ረሱል ሰለም። ይሄ ጥያቄ ምንድን ነው? አንደኛ ምንን find out ለማድረግ ነው። አንደኛ እሱ ያዘጋጀው ሰው መኖር አለመኖሩን፣ ሁለተኛ ደግሞ የማግባት ፍላጎት አለው ወይስ የለውም የሚለውን ለመጠየቅ ነበረ። ረሱል ሰለም የመለሱላት መልስ ራሳቸውን በኢኮኖሚ ማደራጀት እንዳለባቸውና ማግባት እንደሚፈልጉ ግን ራሳቸውን ደግሞ በኢኮኖሚ ማደራጀት ስላለባቸው የተወሰነ ሰራ ሰራ እያደረጉ እንደሆነ አድርገው አይነት ነገር ነገሯት ማለት ነው። ነፊሳ "What if we take care of that?" ይሄ የኢኮኖሚው ምናምን ጉዳይ እኛ take care ብናደርገውስ፣ እንደዚህ ኢኮኖሚ ምናምን take care ቢደረግ ታገባለህ ወይ ብላ ትጠይቃለች ማለት ነው። Or economically support የማትፈልግ ሴት ብናገኝ ታገባለህ ወይ የሚል ጥያቄ ጠየቀች ማለት ነው። ረሱል ሰለም የማግባት ፍላጎት ነበራቸው። Okay ያሉ። ከዛ ኸዲጃ ነች ተባለ፣ ትዳሩ ተመሰረተ ማለት ነው። በዚህ መልኩ ትዳሩ ተመሰረተ። ከኸዲጃ ጋር 24 ዓመት አብሮ ኖረዋል። ስድስት ልጆች ወልደዋል። የመጀመሪያ ልጃቸው ቃሲም ነው። ቃሲም ያው በልጅነቱ ነው የሞተው። ከዛ ሴቶች ልጆች አሉ ብዙ። በአጠቃላይ ስድስት ልጆች ወልደዋል እንግዲህ ከኸዲጃ ጋር። አሁን ወደ ንቡዋው እንምጣ። ነብይነቱ ሲመጣ ረሱል ሰለም ነብይ ከመሆናቸው ከተወሰኑ ጊዜያት በፊት ጀምሮ ከከተማ ራሳቸውን እያገለሉ ሂራ ዋሻ እየሄዱ ይቀመጡ ነበር። ታስታውሳላችሁ። ለቀናት ምናምን ይቀመጡ ነበር፣ ለሳምንታት ምናምን እና እየሄዱ ይቀመጡ ነበረ። ይመጣሉ፣ ስንቅ ይዘው ይሄዳሉ፣ እዛ ይቀመጣሉ። በቃ በጣም ብዙ የሚጠይቁት ነገር ነበረ። የዚህ ዓለም እንትን sense አልሰጣቸው እያለ ነበረ። ለምንድን ነው የተፈጠርነው? ለምንድን ነው የምንኖረው? እዚህ እየተደረገ ያለው ነገር ልክ እንዳልሆነ፣ ጣዖት አምልኮ ልክ እንዳልሆነ ቀድሞ ስለሚገባቸው ጥያቄ ይሆንባቸው ነበር እና እየሄዱ ተፈኩር ያደርጉ ነበር። ኸዲጃ እንደ ሚስት ይህንን ሁሉ understand አድርጋ ሲመጡ ስንቅ አዘጋጅታ ትሰጣቸው ነበር እንጂ ለምን ጥለኸኝ ሄድክ፣ እንደዚህ ያደረግክ፣ የት ነበር፣ ከየት ወጣህ፣ የት ገባህ የምትል ሚስት አይነት አልነበረች። በጣም understanding የነበረች ሚስት ነበረች። በዚህ ምክንያት ረሱል ሰለምን በደንብ understand አድርጋ እሳቸው ሲመጡ ስንቅ አዘጋጅታ እየሰጠች አይዞህ አብሽር እያለች ነው እንጂ ጭቅጭቅ የምትፈጥር አልነበረች። እና ረሱል ሰለም ለቀናት ለሳምንታት ሂደው ሂራ ዋሻ ቆይተው የሚመጡበት ጊዜ ነበር እና ይህንን እያለፉበት ያለውን phase ኸዲጃ support የምታደርግ ነበረች እንጂ የምትቃወም፣ የራሷን ጭቅጭቅ የምትፈጥር፣ የት ገባህ፣ የት ወጣህ፣ የት ነበርክ፣ ምንድን ነው ምናምን ምናምን የምትል አይነት ሚስት አልነበረችም። በጣም understanding የነበረች ሚስት ነበረች። በኋላ ወሕይ ሲመጣ፣ ወሕይ ከመጣ በኋላ ረሱል ሰለም እንደምታውቁት እጅግ በጣም ደንግጠው ነው የተመለሱት። የመጀመሪያው ኢቅራ የሚለው ልክ ሲወርድ ማለት ነው። እጅግ በጣም ደንግጠው ሲመጡ መጀመሪያ እየሮጡ የመጡት ያው ኸዲጃ ቤት ነው፣ ባለቤታቸው ቤት ነው እና የመጡት። ከዛ ኸዲጃ ታፏ ላይ አስተኝታ ልብስ ደርባ ምናምን አብሽር እያለች እንትን ያለቻቸው በጣም ይንቀጠቀጡ ነበር። በጣም ደንግጠዋል። እና አብሽር ብላ ያጽናናቻቸው ያበረታቻቸው፣ አንተ እንትን ነህ፣ ዝምድናን አትቆርጥም፣ መልካም ሰው ነህ፣ ዝምድናን አትቆርጥም፣ ትልቅ ሰው ነህ፣ ይሄንን ፈጣሪ መቼም ጥሎ አይጥልህም፣ ለክፉ ነገር አይሰጥህም፣ አይዞህ ብላ ያበረታታቻቸውና ሞራል የሰጠቻቸው ኸዲጃ ነች። ይሄም ደግሞ እንትን አጎቷ ወረቃ ጋር ሄዳ ደግሞ አጎቷ ወረቃ ጋር ይዛቸው ሄዳ ይሄንን ያጋጠመውን ነገር ነግራ ምንድነው አማክረው ይሄ ትልቅ ምልክት እንደሆነ ረሱል ሰለም ትልቅ ደረጃ ላይ የሚደርሱ መሆኑን ወረቃ የነገራቸው ኸዲጃ ይዛ ሄዳ ይህን ሁሉ ትብብር በማድረጓ ነው። ኸዲጃ በጣም በጣም take care ታደርጋቸው ነበር። ረሱል ሰለም በደንብ ትንከባከባቸውና take care ታደርጋቸው ነበረ። ንቡዋው ከመጣ በኋላ የመካ ሰዎች እንደምታውቁት የመካ ቁረይሾች ሁሉም ጠንቋ ማለት ሁሉም ስል majority ቁረይሾች መጀመሪያ ላይ ጠንቋይ ነው፣ ሌባ ነው፣ ውሸታም ነው፣ እንደዚህ ነው እንደዛ ነው የሚል ስድብ ይሰደቡ ነበረ እና ረሱል ሰለም ሁሌ የሚሉት ነገር አለ። ዓለም ሁሉ በከዳኝ ሰዓት፣ ዓለም ሁሉ ignore ባረገኝ ሰዓት አምና የተቀበለችኝ ኸዲጃ ነች ይላሉ ሁሌ። እና ይሄ ትልቅ ማዕረግ ነው፣ or ትልቅ ትልቅ እንትን ነው። አንተ ሐቅ ይዘህ አንተን ሐቅ የሚቀበልህ ሰው ጠፍቶ ተጨንቀህ የአንተን እውነት የሚቀበልህን ጠፍቶ የበዳዮችን or የበደሉህን ሰዎች፣ ለምሳሌ አንተ ተበደልክና የአንተ እውነትን የሚቀበልህ ሰው ጠፍቶ የበደለህ ሰው ግን እየተሞገሰ ምን እየተባለ በነበረበት ሰዓት ላይ አንድ ሰው መጥቶ no፣ ተበዳይ እሱ ነው ብሎ የአንተን መብት ያስከበረልህን or ለአንተ የቆመልህን ሰው መቼም አትረሳውም በህይወትህ። በህይወትህ ትልቅ አሻራ ጥሎ የሚያልፍ ሰው እንዲህ አይነት ሰው። እና ረሱል ሰለም ኸዲጃ እንደዚህ አይነት ሴት ነበረች። ዓለም ሁሉ በከደኝ፣ ዓለም ሁሉ ባላመነኝ ሰዓት አምና የተቀበለችኝ እሷ ነች ይሉ ነበር በተደጋጋሚ። በትዳር አብሮ ባሉበት ሰዓትም ከንቡዋው በኋላ እንግዲህ እንደምታውቁት መካ ላይ ያሉ ቁረይሾች ለተወሰነ ዓመት እንትን አድርገው ነበረ፣ boycott አድርገው ነበር። ረሱል ሰለምም ጋር ያመኑ ሙስሊሞችም ጋር እንዳይሸጡ፣ እንዳይገዙ፣ ከነሱ እንዳይሸጡ፣ እንዳይገዙ፣ ለነሱ እንዳይሸጡ economical boycott አድርገው ነበር። እንዲራቡ፣ መብላት እንዳይችሉ፣ ገንዘብ እንዲያጡ። ይህንን ሁሉ የረሱል ሰለምን የእስልምና campaign fund በማድረግ፣ በመደገፍ፣ በገንዘብ በመደገፍ ይሄ boycott እንዳይሳካ ካደረጉት ሴቶች ውስጥ አንዷ ኸዲጃ ነች። ኸዲጃ ያላትን ገንዘብ አውጥታ ለዚህ cause፣ ለባሏ cause፣ ለዲነል ኢስላም ባሏንም support ለማድረግ ያላትን ገንዘብ በሙሉ አውጥታ እነዚህ ያመኑ ሰዎች ሙስሊሞች ተርበው እንዳይሞቱ በተቻላት መልኩ ይህንን campaign fund ስታደርግ ነበረ ኸዲጃ ማለት ነው። በጣም በጣም ብዙ ነገር help አድርጋቸዋለች። Emotional support፣ psychological support፣ financial support፣ ይሄ ዲን እንዲስፋፋ ለረሱል ሰለም በጣም ትደግፍ ነበረ። ባሏን በጣም ትደግፍ ነበር ኸዲጃ። በኋላ ኸዲጃ እንግዲህ በትዳር ከኖሩ ከ24 ዓመት በኋላ ህይወቷ ያልፋል። እንደምታውቁት ኸዲጃ እና የረሱል ሰለም አጎት አቡ ጣሊብ በተቀራራቢ ሰዓት ነው የሞቱት። እና ረሱል ሰለም ብዙ ጫና ተቋቁመው፣ ብዙ የቁረይሾችን ጫና፣ ወከባ፣ ስድብ፣ ዘለፋ፣ physical ጥቃት ሙከራ ምናምን ይህን ሁሉ ነገር ተቋቁመው፣ አስበው የሙሉ ሙሉ ከተማ ህዝብ አንተን እየሰደበ፣ majority ህዝብ አንተን እየሰደበ ይህን ሁሉ ጫና ተቋቁመው የነበረ ቢሆንም ግን የኸዲጃ ሞት ግን በጣም ትልቅ ትልቅ impact ነው የነበረው እሳቸው ላይ። እና ያ ዓመት ራሱ በኢስላም ታሪክ ውስጥ አመል ሑዝን ይባላል ወይም የሀዘኑ ዓመት ይባላል። እና ረሱል ሰለም በኸዲጃ ሞት በቃ በጣም አዝነው ከተማ ለቀው እስከ መሄድም ደርሰዋል። እንደምታውቁት ጣኢፍ ሄደው ነበረ በዛ ጊዜ ማለት ነው። እና በኸዲጃ ሞት በጣም ልባቸው ተሰብሮ በጣም አዝነው ጣኢፍ ይሄዳሉ። ጣኢፍ ሄደው ደግሞ ያው የጣኢፍ ሰዎች ታሪኩ እንደምታውቁት አልተቀበሏቸውም። እንደውም በድንጋይ ወግረው ነው ያባረሯቸው። ረሱል ሰለም ከጣኢፍ ተመልሰው ወደ መካ route ላይ መንገድ ላይ እያሉ የሆነ ቦታ ያርፋሉ እና በጣም ልባቸው ተሰብሯል። የሚሄዱበት ከተማ ላይ ሚስታቸው የለችም፣ ኸዲጃ የለችም፣ በቃ ሞታለች። መካ ማለት ነው እየሄዱበት ያለው ከተማ። የመጡበት ደግሞ ጣኢፍ የምትባለው ከተማ ደግሞ ህዝቡ በድንጋይ ደብድቦ አባሯቸዋል። በጣም ሀዘን ላይ ናቸው። እዛ ላይ እያሉ እንግዲህ አላህ ሱብሓነሁ ወተዓላ ሊያጽናናቸው
يا نفس إن لم تظفري لا تجزعي.